بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، أما بعد، السلام عليكم ورحمة الله وبركاته። في مذهب أهل السنة والجماعة في كرامات الأولياء። أهل السنة والجماعة በወልዮች ከራማ በተመለከተ የአህል ሱና ወልጀማዓ መዝሀባቸው፣ የሚሄዱበት መንገዳቸው፣ መዝሀባቸው ምንድነው የሚለውን እናያለን። ومن أصول أهل السنة والجماعة፣ ከአህል ሱና ወልጀማዓ መሰረቶች ከሚባሉት አንዱ التصديق بكرامات الأولياء፣ በወልዮች ከራማ እውነት ማለት ነው። የወልዮችን ከራማ፣ አላህ የሰጣቸውን መከበሪያ ከራማ የሚባለውን አህለ ሱናዎች ያምናሉ። وما يجري الله على أيديهم من خوارق العادات፣ በወልዮች ምክንያት በእነሱ እጅ ላይ خوارق العادات፣ ተለምዶን ሰው የለመደውን ነገር ያንን ቀዶ የሚመጣ ያልተለመደ ነገር አንዳንድ ጊዜ እንደሚያሳዩም በእነሱ ላይ አላህ እንደሚያደርገው፣ እዚህ ላይ ዋና መሰረት ያንን የሚያደርገው ማን ነው? አላህ ነው። በዛ አህለ ሱናዎች ያምናሉ። ሼኹል ኢስላም ኢብኑ ተይሚያ ይሄንን ፈስል ብለው እዚህ ላይ ርዕስ አድርገው አምጥተውታል። ከአህለ ሱናዎች ይሄ ዋና መሰረት ነው። አህለ ሱናዎች በወልዮች ከራማ ያምናሉ። ከራማ ማለት أمر خارق للعادة፣ የተለመደን ነገር ጥሶ የሚመጣ ነው ከራማ። ሰዎች የሚያውቁትን ነገር በዛ ተቃራኒ የሆነ ነገር ይመጣል። የሆነ ነገር ከሰው ልጆች ከለመዱት ነገር ለየት ባለ መልኩ ማለት ነው። መጀመሪያ من هو الولي፣ ወልይ ማን ነው ከተባለ هو المؤمن التقي፣ አላህን የሚፈራ ሙእሚን ነው፣ አማኝ ማለት ነው። كما قال سبحانه وتعالى: ألا إن أولياء الله لا خوف عليهم ولا هم يحزنون። የአላህ ወዳጆች ይላል፣ የአላህ ወልዮች ወዳጆች በእነሱ ላይ ፍርሃት የለባቸውም ሲሞቱ ወደፊት ወደ አኼራ። ዱንያ ላይ ማንንም አይፈሩም ለማለት አይደለም፣ አንዳንድ ቃማቲዎች እንደሚጠቀሙት። ولا هم يحزنون፣ ሐዘንም አይነካቸውም ማለት። እነማን ናቸው? الذين آمنوا وكانوا يتقون። ይችን ሁለት መስፈርት ያሟሉ መሆን አለባቸው ወልይ የሚባለው። አንደኛ ኢማን፣ አቂዳ፣ ሽርክ የሌለበት፣ ጽድት ያለ፣ ከሽርክ የጸዳ፣ ከቀብር ከማምለክ፣ ከድረሱልኝ፣ ከስቲጋሳ የጸዳ አቂዳ መኖር አለበት። ሁለተኛ ተቅዋ። ተቅዋ ማለት አላህን መፍራት። የመጀመሪያው ተቅዋ ተርኩ ሽርክ፣ ሽርክን መተው፣ ቢድዓን መተው፣ ሐራምን መተው። እነዚህን ያሟላ ሰው ወልይ ይባላል። ይሄ ቁርአን ነው እንጂ እዚህ ተቀምጦ ሶላተል ጀማዓ አልሰግድም፣ መካ ነው የምሰግደው፣ አርሽ ነው የምሰግደው፣ እንደዚህ እንደዚህ ኸምር እየጠጣ ወተት ነው የምጠጣው የሚል ይሄ አይደለም ወልይ የሚባለው። ተቅዋ ያለው ሰው ወልይ፣ አህለ ሱናዎች በዚህ ያምናሉ። ወልይ ማለት አንደኛ ወላ ከሚባለው የተወሰደ ነው። ወላ ማለት ምንድነው? መውደድ፣ መቅረብ። ወደ ማን ነው የሚቀርበው? ማንን ነው የሚወደው? ወልይ አላህን። فولي الله من والى الله بموافقته፣ አላህ سبحانه وتعالى ሸሪዓን ገጥሞ በዛ መልኩ የሄደ ነው። አላህ በሚወደው ነገር፣ አላህን በሚያስደስተው ነገር ወደ አላህ የሚቃረብ፣ አላህን የሚገዛ ይሄ ወልይ ይባላል። የወልዮች ከራማን በተመለከተ ሐቅ ነው። ከራማ አለ እናምናለን። ማንም የለም የሚል የለም። በቁርአን፣ በሐዲስ፣ እንደዚሁም የተለያዩ አሳሮች ያሉ ሙተዋቲራ የሆኑ ከሶሃቦች፣ ከታቢዒዎች ወናስ። እንግዲህ ሰዎች ከራማን በተመለከተ ብዙ አይነት ናቸው። ለሶስት ከፍለው ዝላይ ያስቀምጧቸዋል። የመጀመሪያዎቹ እነማን ናቸው? ሁለተኞቹ፣ ሶስተኞቹ። ከራማን በተመለከተ ለሶስት ይከፈላሉ ሰዎች። ያንን በተመለከተ እንግዲህ ኢንሻአላህ በሁለተኛ በቀጣይ ቪዲዮ ላይ የምናየው ይሆናል። ከራማ ያንን እናያለን። ከራማ ምንድን ነው? አንዳንድ ሰው የሚምታታበት አለ። አንዳንድ ሰው ደግሞ ገይብን ያውቃሉ ሙጥለቅ እንደ ዝም ብለው ገይብን የአላህ የሚያውቀውን በሙሉ ያውቃሉ ብሎ የሚልም አለ። እንደዚህ ያሉ ኹራፋቶችም ስላሉ ምንድነው ከራማ ማለት፣ ወልዮች ማለት ምንድናቸው የሚለውን እናያለን። በጥቅሉ ወልይ ማለት ሙእሚን፣ ሙስሊም በአጠቃላይ ወልይ ይባላል። አንዳንዱን አላህ ከራማ ሊሰጠው ይችላል፣ አንዳንዱን ላይሰጠውም ይችላል። ግን ከራማ የተሰጠው ሰው ከዛኛው አላህን ከሚገዛው ሰው ይበልጣል ማለትን ግን አያስይዝም። ከራማ ማሳየት ማለት ነው። ምክንያቱም ትላልቅ ሶሃቦች ከራማ ያላሳዩ ግን ሌሎች ከራማ ያሳዩትን የሚበልጡ ሶሃቦችም አሉ። ወደፊት ኢንሻአላህ የምናየው ይሆናል። ስለዚህ አህለሱናዎች በከራማ ያምናሉ። ሰዎች የአላህ ወልዮች ከራማ አላቸው ማለት እነሱን እንድናመልካቸው አይደለም። እነሱን እንድናመልካቸው አሁን ዛሬ ሰው እየተሸወደ ያለው እከሌ የሚባሉት ወልይ ከራማ አላቸውና ድረሱን ሊበሏቸው ወደ ቀብር አምልኮ የሚጣራው ነው አሁን ችግር እየፈጠረ ያለው። ለሞቱትን ሰዎች እንድናመልክ የሚያደርጉ ሰዎች ናቸው። እሺ ከሌ የሚባሉ ሼህ ከራማ አሳዩ። ማሻአላህ አላህን የሚፈሩ ተቀይ ከሆኑ ከራማ አላህ ሰጣቸው፣ የሆነ ነገር አደረገላቸው። መርሐባ ጥሩ። ግን እነሳቸውን ያንን ሼህ እንድናመልካቸው አይደለም። ያንን ሼህ ከአላህ ውጭ እንድንገዛቸው አይደለም። ሷሊህ ከሆኑ አላህን የሚፈራ ሰው ከሆነ አህለን ወሰህለን። ግን ያን ሰው ከራማ ስላሳየ ይደርሳል፣ ያነሳል፣ ልጅ ይሰጣል፣ ያሽራል፣ ያድናል የተባለ የሽርክ ኮተት ስላለ እዚህ ላይ ጥንቃቄ እናድርግ እንጂ አህለሱናዎች በወልይ ያምናሉ። በሁለተኛው ትምህርት ኢንሻአላህ ስለ ከራማን በተመለከተ የምናየው ይሆናል። አሰላሙ አለይኩም ረህመቱላሂ ወበረካቱ።